ልብስማ ቆብማ ሞልቷል፣ በየቦታው ይሸጣል። እንደ አዲስ አበባ መርካቶ፣ እንደ ጎንደር አራዳ ሞልቷል። ገትሮ ይመጣል። አሁን በአብይ ጾም የሚልከሰከስ መነኩሴ ገዳሙ አይደለም። እኔ እንደውም በሳጫለሁ። በአብይ ጾም አንዳንድ መነኩሴ ይመጡና እንደው መንገድ እንሄድ እባክዎ ይለምኑልኝ ሲሉ ይኸው ገዳም ቀጣሪ እንደው ለመሆኑ በአብይ ጾም እንኳን ከገዳም ያሉት መነኮሳት እኛ እዚህ ከተማ ያለነው ጉባኤው እያስቸገረን እንጂ ገዳም ማሳለፍ ነው የሚፈልገው። ሴትም መነኩሴ ነው ወንድም መነኩሴ ነው። በጾም መጥቶ እርዱኝ ካላችሁ እንዳትረዱ። ቄስ ነኝ አይባልም። መምጣት ጀምሮ ይስላችኋል የጀምሮ የተጣላችሁ ካላችሁ ኑና እንታረቅ። ይኸው የተጣላችሁ ካላችሁ ኑና እንታረቅ። ይኸው ጀምሮ ራሴ ነው ጨምሮ ይቅር ለእግዚአብሔር እንላለን። ደግሞ መጨረሻ ላይ ኋላ ለመታረቅ እንዴ እጃችን እናውጣ እንጂ ምን ነው ፈራን? ለመታረቅ ፈቃደኞች ነን። በዛሬው ዕለት ሽማግሎች መጥተው ታረቁ ሲሉን ለመታረቅ ቃል እንገባለን። የኦርቶዶክስ ተዋሕዶ ሃይማኖት ከሆንክ ግድ ሃይማኖት ስለሚያስገድድህ ዳኝነቱ የሚታይ በቤተ ክህነት ነው። ቤተ መንግስት አያገባው፣ ጣልቃ አያገባው ቤተ መንግስት። ሃይማኖታችን ነው፣ ጾማችን ነው። ስለዚህ ክርስቲያን ስለሆነ እንደኛ ከሆነ ስጋው የሚቀበል ከሆነ ቤተክርስቲያን መጥቶ የሚሳለም ከሆነ እኛ የምናዝበት እንጂ ሌላ ያዝበት በሃይማኖት ሊያዝበት ይችላል። መንግስትም እኮ ጣልቃ አይገባም በሃይማኖት የሚባለው እኮ ለዚህ እኮ ነው። መንግስት በሃይማኖት ጣልቃ ይገባል አይገባም?
አይገባም።
ህጉ ላይ ያለ አይደለም?
አዎ፣ አይገባም።
አይገባም። ህጉ ላይ ያለ የማይገባበት እኮ አንዱ ይሄ ነው። ታዲያ ያስቀጣል በእግዚአብሔር ዘንድ በሰውም ዘንድ። ንስሐ አባቶችንም እንመክራለን። ነው የማን ንስሐ አባት ነው ዳንስ ቤት ያለው? አባ አግኖ ይለዋቸዋለን። ንስሐ ልጃቸው የሚያስጨፍር ከሆነ የእሳቸውን እንቀጣለን። መጀመሪያ እዚህ ነው ቅጣቱ የሚጀምር በቄሶቹ ነው፣ ንስሐ አባቱ። የአባ ንስሐ ልጅ ስጋ ቤት ብሎ የሚከፍት ከሆነ እሳቸውን እንይዛለን። እሳቸው ወደው ይመክራሉ። ሰንሰለቱ የተያዘ ነው፣ ችግር የለብንም። ከዚህ ጀምረ ነው እየሰማችሁ ነው። ንስሐ አባቶቻችሁን እንዳታስወቅሱ፣ እንዳናስወቅስ። እሺ። ወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከላይ ወደ ታች ከቀኝ ወደ ግራ እንድናማትብ በመስቀል ላይ ተሰቅሎ ትምህርተ መስቀልን የሰራልን፣ ከላይ ወደ ታች ስናማትብ አጋንንት በራሳችን እንዳይጠጉ እንዲርቁ፣ ወደ ታች ስናማትብ በእግራችን ያሉ አጋንንት እንዲርቁ፣ በቀኝ ስናማትብ በቀኝ በኩል ያሉ አጋንንት እንዲርቁ፣ ወደ ግራ ስናማትብ በግራ ያሉ አጋንንት እንዲርቁ ትምህርተ መስቀልን የሰራልን የሰጠን አምላካችን ስሙ ለዘላለም የተመሰገነ ይሁን። መስቀሉን የሰጠን በቀራንዮ አደባባይ ተሰቅሎ ነው። በተሰቀለበት መስቀል እንድናማትብ የፈቀደልን ደግሞ ሲሰቀል አጋንንት በመስቀሉ ድል ተነስተዋልና ዛሬም በተሰቀለበት መስቀል በትምህርተ መስቀል ስናማትብ አጋንንት ድል ይነሳሉ። አጋንንትን ድል ነስቶ ድል እንድንነሳ፣ ጾሙን ጹሞ ጾም እንድንጾም፣ ጸሎቱን ለእኛ አርአያነት ለመሆን ጸልዮ እንድንጸልይ፣ ፍቅሩን በመልዕልተ መስቀል ገልጦ ለሰዎች ሲል ተሰቅሎ በመስቀል ፍቅሩን የገለጠ አምላካችን እርስ በርሳችን እንድንፋቀር፣ እንድንዋደድ፣ ቅዱስ ሥጋውን ክቡር ደሙን ለእኛ ስጦታ አድርጎ ምጽዋት አድርጎ የሰጠን ሰጥቶ እኛ ለሰው ምጽዋት እንድንመጸውት የፈቀደልን፣ ትሕትናን፣ የውሃትን፣ ርኅራሄን አሳይቶ እኛ ትሕትናን እንድንይዝ፣ ትዕቢትን እንድናርቅ፣ የዋሃትን፣ ቅንነትን ገንዘብ እንድናደርግ የፈቀደልን የትሕትና ባለቤት አምላካችን እግዚአብሔር ከዚህ ሰዓት ከዚህ ዕለት ደርሰን ሰንበተ ክርስቲያንን ምክንያት መነሻ አድርገን ወደ ቤተ ክርስቲያን መጥተን እንድናስቀድስ፣ ቅዱስ ሥጋውን ክቡር ደሙን እንድንቀበል፣ እንድንጸልይ፣ መባውን ምጽዋቱን ይዘን መጥተን፣ አስራት በኩራቱን ይዘን መጥተን፣ ለቤተ ክርስቲያን የሚገባውን ለነዳያን የሚገባቸውን ሰጥተን፣ የማያልፈውን በረከት የማያልፈውን ፍጹም ሕይወት እንድንወርስ ስለፈቀደልን ስሙ ለዘላለም የተመሰገነ ይሁንልን። እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱ፣ እርስ በርሳችሁ የምትዋደዱ ውሉደ ቤተ ክርስቲያን፣ የቤተ ክርስቲያኒቱ ልጆች፣ የቤተ ክርስቲያኒቱ ቤተሰቦች፣ የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ ሊቃውንተ ቤተ ክርስቲያን፣ ምዕመናንና ምዕመናት፣ በየስማችሁ በየማዕረጋችሁ ለእናንተም እንደሚገባችሁ እግዚአብሔር በሰጣችሁ ክብርና ጸጋ እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ? እንኳን ደህና መጣችሁ። ብርሃኑን ገልጦ ጨለማውን አርቆ የፈቀደልን ለብርሃኑ ያደረሰን ያበቃን አምላካችን አሁንም ስሙ የተመሰገነ ይሁን። አሜን። ተቀነዩ ለእግዚአብሔር በፍርሃት፣ ለእግዚአብሔር በመፍራት ሆናችሁ ተገዙ። ንጹም ጾመ ወናፍቅር ቢጸነ፣ ጾም እንጹም፣ ባልንጀራችን እንውደድ። ወንትፋቀር በበይናቲነ፣ እርስ በርሳችን እንዋደድ። ወናክብር ሰንበቶ ለአምላክነ፣ የፈጣሪያችን የእግዚአብሔርን ሰንበት እናክብር ይላል መዝሙረ ዳዊት መዝሙር 2 ቁጥር 11 ላይ። ተቀነዩ ለእግዚአብሔር በፍርሃት ወተሐሠዩ ሎቱ በረዓድ አጽንዕዋ ለጥበብ ከመ ይትመዓዕ እግዚአብሔር። ይህ ዛሬ ለበዓሉ የተሰበከው ምስባክ ነው። ዲያቆናት ሶስት ናቸው። በቅዳሴ ጊዜ የሚቀድሱት ሶስት ዲያቆናት፣ ሁለት ቀሳውስት፣ በድምሩ አምስት ናቸው። አምስት ልዑካን ይባላሉ። ከአምስቱ ሶስቱ ዲያቆናት ከቤተ መቅደስ ወደ ቅድስት ወጥተው በምዕራቡ አንቀጽ ፊታቸውን ወደ ታቦቱ፣ ወደ መንበሩ፣ ወደ ምስራቅ መልሰው ከመካከል ላይ ያለው ገባሬ ሰናዩ ዲያቆን የመጾር መስቀል ይዞ በመካከል፣ ንፍቁ ዲያቆን መብራት እያበራ ጧፍ ይዞ፣ ሶስተኛው ዲያቆን ጥላ ይዞ በአንድ ላይ ሆነው በአንድ ድምፅ እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ ሆነው ምስባክ ይሰብካሉ። ከወንጌሉ በፊት የወንጌሉ መግቢያ ምስባክ ይባላል። ምስባክ ማለት ትምህርት ማለት ነው እና ሲሰብኩ በአንድ ድምፅ በዜማ ለበዓሉ ለዕለቱ ተስማሚ የሆነ ምስጢር ያለው፣ ጾም ከሆነ ጾሙን የሚያስታውስ፣ የጾሙን ምስጢር የሚገልጽ፣ በዓል ሲሆን ደግሞ በዓሉን የሚነካ፣ የበዓሉን ምስጢር የሚገልጽ ከዳዊት መዝሙር ምስባክ ይሰበካል። ምስባክ ሁልጊዜም የዳዊት መዝሙር ብቻ ነው የሚሰበክ። ከዳዊት መዝሙር ውጭ ሌላ አይሰበክም። እና በየወቅቱ፣ በየሳምንቱ፣ በየሰንበቱ፣ በየበዓላቱ በዓሉን የሚነካ ለበዓሉ ተስማሚ የሆነ ምስባክ አለ። ይህም ግጻዌ በሚባል መጽሐፍ ላይ ተጽፎ ተቀምጧል። ዛሬ የተሰበከው ምስባክ ተቀነዩ ይባላል። የዛሬ ሳምንት ቅድስት ስለሆነ ደግሞ ራሱን የቻለ በየሳምንቱ እንዲህ እያለ ዓመቱ በሙሉ ከመስከረም 1 ጀምሮ እስከ ጳጉሜን 5 ድረስ በየቀኑ ለበዓሉ ተስማሚ የሆነ ምስባክ አለ እና ያ ምስባክ ለስብከት መነሻ ነው። ሰበከ ሰበከ፣ ምስባክ ስብከት፣ ምስባክ ማለት ትምህርት ማለት ነውና መነሻው ምስባኩ ነው። እዚያ ቀጥሎ የተነበበው ወንጌል ደግሞ ይነገራል። እና ዛሬ የዐቢይ ጾም ዋዜማ ተቀነዩ ይባላል። ቀኑ ተቀነዩ፣ ተቀነዩ በሉ እስቲ ምእመናን። ተቀነዩ ለእግዚአብሔር በፍርሃት ወተሐሠዩ ሎቱ በረዓድ። አጽንዕዋ ለጥበብ ከመ ኢይትመዓዕ እግዚአብሔር። ይሄ ነው እንግዲህ ዲያቆናቱ የሰበኩትን እኛም በቃላችን ካለው በረከት አግኝተናል። በረከቱን ያሳድርብን እና ተቀነዩ ዘወረደ ሙሴኒ ሕርቃል ይባላል። ከዛሬ ጀምሮ እስከ ዛሬ ሳምንት ያለው የሳምንቱ መጠሪያ ስም አራት ስሞች አሉት። አንደኛው ተቀነዩ በሉ፣ ሁለተኛው ዘወረደ፣ ሦስተኛው ሙሴኒ፣ አራተኛው ጾመ ሕርቃል። እነዚህ ናቸው፣ እንዳትረሱ። በየዓመቱ ይህ ነው የሚነገረው። እነዚህ አራቱ ነገሮች በየራሳቸው ምስጢር አላቸው። ለዚህ ሳምንት መጠሪያ ሆነው በቤተ ክርስቲያናችን ስርዓት የተቀመጡ ናቸው። አንደኛውና የመጀመሪያው በመዝሙረ ዳዊት መዝሙር 2 ቁጥር 11 ላይ ያለው ተቀነዩ ለእግዚአብሔር ያለው ነው። በመፍራት በመንቀጥቀጥ ሆናችሁ ለእግዚአብሔር ተገዙ፣ ለእግዚአብሔር ታዘዙ፣ እግዚአብሔርን አገልግሉ። ወተሐሠዩ ሎቱ፣ ለእግዚአብሔር በመታዘዛችሁ ለእግዚአብሔር በመገዛታችሁ ደስ ይበላችሁ፣ ደስ ይበላችሁ ይላል። ጥበብን አጽንታችሁ ያዙ፣ እግዚአብሔር እንዳይቆጣ፣ እግዚአብሔር እንዳይበሳጭ ይላል ነቢዩ ዳዊት። ዳዊት ማለት ልበ አምላክ ማለት ነው። ልበ አምላክ ማለት የእግዚአብሔርን ልብ ያሰበውን የሚያውቅ ማለት ነውና እግዚአብሔር እንዳይቆጣ ይላል። እግዚአብሔር የሚቆጣበትን ያውቃል። እግዚአብሔር ደስ የሚሰኝበትንም ያውቃል። ስለዚህ በዚህ በሦስት መስመር ኃይለ ቃል ተቀነዩ ለእግዚአብሔር፣ ለእግዚአብሔር ተገዙ አለና ተሐሠዩ፣ እናንተ ደስ ይበላችሁ፣ እናንተ ለእሱ በመገዛት ደስ ሲላችሁ እሱም ደስ ይለዋል አለ። እንደገና ደግሞ እናንተ እግዚአብሔር ደስ የሚያሰኝ ስራ ሳትሰሩ ይቆጣል፣ እንዳይቆጣ ጥበብን ያዙ ብሎ እግዚአብሔር የሚወደውን ነገር ነው ያስተላለፈልን። ጥበብ ሥጋዊ፣ ጥበብ መንፈሳዊ ይባላል። ቅድም በምስባኩ ጊዜ የነበራችሁ ሰምታችኋል። ተቀኔው ቅድም ተተርጉሟል፣ አይደገምም። ዘወረደ ማለት ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ መውረዱ በወንጌሉ ተጽፎ ነው። የዮሐንስ ወንጌል ምዕራፍ 3 ቁጥር 10 ጀምሮ ነው የተነበበ። ቁጥር 13 ላይ ግን አልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ ወልደ እጓለ እመሕያው ዘውእቱ ይነብር በየማነ አብ። ከሰማይ ከወረደው ከእሱ በቀር ሌላ ወደ ሰማይ የወጣ የለም ይላል ወንጌሉና ይህ ዘወረደ የሚለውን ያስታውሰናል። ዛሬ የጾም ዋዜማ ነውና ነገ ጾሙን ልንጀምር ስለሆነ ይህ ጾም የማን ነው? ማን ነው የጾመው ስንል ማን ነው የጾመው? ዘወረደ እምሰማይ፣ ዘወረደ እምሰማይ፣ ከሰማይ የወረደው ነዋ። ከሰማይ የወረደው ማን ነው? ዘውእቱ ይነብር በየማነ አብ፣ በአብ ቀኝ የተቀመጠው ኢየሱስ ክርስቶስ ነው ስለሚል ዘወረደ ተባለ። ጾመ ድጓው ደግሞ ዘወረደ እምላዕሉ አይሁድ ሰቀሉ ይላል። ከሰማይ የወረደውን መድኃኔዓለም ክርስቶስን አይሁድ በመስቀል ላይ ሰቀሉት። ወሚመ ኢያእመሩ፣ ነገር ግን የሁሉ ጌታ እንደሆነ አላወቁም ይላልና የጾመው ከሰማይ የወረደው ስለሆነ ዘወረደ ተባለ። ሶስተኛው ስሙ ደግሞ ሙሴኒ ይባላል። ሙሴ በኦሪት ዘዳግም ምዕራፍ 9 ቁጥር 9 ላይ፣ ምዕራፍ 10 ቁጥር 10 ላይ 40 ቀንና 40 ሌሊት እህል ውሃ ሳይቀምስ እንደጾመ፣ እስመ ሙሴኒ በሲና ጾመ 40 መዓልተ ወ40 ሌሊተ ኢበልዐ እክለ ወኢሰትየ ማየ። ሙሴ በደብረ ሲና 40 ቀንና 40 ሌሊት እህል ውሃ ሳይቀምስ ጾመ። ወበይእቲ ጾም ድኅነ፣ በዚህ ጾምም ዳነ ይላልና ሙሴኒ የተባለበት ምክንያት ሙሴ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ 40 ቀንና 40 ሌሊት በገዳመ ቆሮንቶስ ዐቢይ ጾሙን እንዲጾም አስቀድሞ ሙሴ ሥርዓተ ጾሙን በፈቃደ እግዚአብሔር ስለጀመረው፣ ሙሴ እንዳልበላ 40 ቀንና 40 ሌሊት እንዳልበላ ጌታችን መድኃኒታችን ኢየሱስ ክርስቶስም 40 ቀንና 40 ሌሊት እህል አልቀመሰም፣ ውሃ አልቀመሰም። ሙሴ ጾሙን የጾመው በደብረ ሲና ነው። ጌታችን ደግሞ ጾሙን የጾመው በገዳመ ቆሮንቶስ። ቆሮንቶስ በጣም ትልቅ በተራራ ነው። ሙሴ 40 ቀንና 40 ሌሊት ከጾመ በኋላ ሕገ ኦሪትን ሰጥቶታል እግዚአብሔር። አስርቱ ቃላትን በጽላት ላይ ጽፎ ሰጥቶታል። ሕገ ኦሪት የተሰራች ሙሴ ከጾመ በኋላ ነው። ሙሴ ጾሙን ሲጨርስ እግዚአብሔር ለሙሴ ሕግ ሰጥቶታል። ሕገ ኦሪትን፣ አስርቱ ቃላትን ከኢታምልክ እስከ ኢትፍቱ ያሉትን በጽላት ላይ ጽፎ ሰጥቶታል። ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ በገዳመ ቆሮንቶስ 41 ቀንና 40 ሌሊት ጾሞ ከወጣ በኋላ በሦስተኛው ቀን ወንጌልን ሰርቷል፣ ሕግን ሰርቷል። እንደውም ኦሪት ከአስርቱ ቃላት በቀር የቀሩት ያለፉ ናቸው። ወንጌል ግን የማታልፍ ሕግ ናት እና የሙሴ ጾም ጌታችን ኢየሱስ ክርስቶስ ለጾመው ለ40 ቀኑ 40 ቀን ነው። ሙሴ እንዳልበላ ጌታችንም እህል አልቀመሰም። ከቆመ ሳያጥፍ፣ ከዘረጋ ሳያርፍ፣ ከዘረጋ ሳያጥፍ፣ ከቆመ ሳያርፍ። ሙሴ በተራራ ላይ እንደጾመ ጌታችንም በተራራ ላይ ነው የጾመው። ሙሴ 40 ቀን በተራራ ላይ ጾሞ ሕገ ኦሪትን ከጌታ ከእግዚአብሔር እንደተቀበለ መድኃኔዓለም ክርስቶስ ደግሞ በገዳመ ቆሮንቶስ 40 ቀንና 40 ሌሊት ከጾመ በኋላ ሕገ ወንጌልን ሰራ። ለዚህ ነው ሙሴኒ የሚባለው። ይህ ጾም፣ የሳምንቱ ጾም ሙሴኒ የተባለ በዚህ ነው። አራተኛው ስሙ ደግሞ ጾመ ሕርቃል ይባላል። ሕርቃል ማለት ሰው ነው፣ ንጉሥ ነው። የሮም ንጉሥ ነው። የእሱንም ታሪክ ባጭሩ አሁን የምንጾመው ጾም ከነገ ጀምሮ ጾመ ሕርቃል ይባላል።
አብይ ጾም ጋር ተጨማሪ ነው። አብይ ጾም ከመግቢያው አንድ ሳምንት፣ ከመጨረሻው ደግሞ አንድ ሳምንት ተጨማሪ አለው። 55 ቀን ነው ጾሙ። ግን ጌታችን መድኃኔዓለም ክርስቶስ የጾመ 40 ቀን ነው። 40 ላይ 15 ስንጨምር 55 ይሆናል። እነዚህ 15 ቀኖች አብይ ጾም ከመግቢያው ላይ አንድ ሳምንት፣ ከመጨረሻው አንድ ሳምንት ነው የሚጾሙ። አሁን ከነገ ጀምሮ እስከ ዛሬ ሳምንት ያለው ጾመ ሕርቃል ተብሎ መግቢያ ነው። ከመጨረሻ ደግሞ ከሆሳዕና እሑድ ቀጥሎ ሰኞ ሰሙነ ሕማማት እስከ ቀዳም ስዑር ያሉት ደግሞ ሰሙነ ሕማማት ተብለው በራሳቸው ይቆጠራሉ። ከእነዚህ መካከል ያለው ጾመ ኢየሱስ ይባላል። እነዚህ 15 ቀኖች መግቢያና መውጫ ናቸው። እና ይህ ጾመ ሕርቃል ስሙ ሕርቃል የሚባል ሰው ተጠርቶበታል። በአጭሩ ለመግለጽ ሕርቃል ንጉሥ ነው። የሮም ንጉሥ ነው። በኢየሩሳሌም ፎቃ የሚባል ንጉሥ ነበረ። በሮም ደግሞ ሕርቃል የሚባል ንጉሥ ነበረ። እና በኢየሩሳሌም ያሉ ክርስቲያኖች ጾም ይጾማሉ፣ ይጸልያሉ፣ ያመኑት ማለት ነው። ሕጉን ይጠብቃሉ። እና ፎቃ የተባለው ንጉሥ ደግሞ አረማዊ ነው፣ ያላመነ ነው፣ ያልተጠመቀ ነው። ስለዚህ በጣም አገዛዝ ያጸናባቸዋል። በጾም ጊዜ አውቆ እንዳይጾሙ ምክንያት ያመጣባቸው ነበር። አሁን እንደምናየው መጨረሻ ላይ መልእክት ይተላለፋል። ዘፈን ቤት እዚህ አካባቢ ጭፈራ ቤት አለ፣ ብዙ ሰው እየሰከረ ይህ ይቆማል። አሁን መሰናክል ይሆናል በየቦታው። ስጋ ቤት ይዘጋል ከነገ ጀምሮ። ወጣቱ ክርስቲያኑ ሰባኪ መሆን አለበት። መድረክ ላይ ብቻ እኛ ብቻ አይደለም የምንሰብክ፣ ክርስቲያኑ ስበክ፣ ስበክ፣ አስተምር። በአካባቢ ያለ ስጋ ቤት ይዘጋ በል፣ አብይ ጾም ነውና። በአካባቢ ያለ ጭፈራ ቤት ይዘጋ ብለህ ተመካከር። አሁን አዋጅ ነው፣ የቤተክርስቲያን አዋጅ ነው። እዚህ የወገራ ጠላ እየተባለ እዚህ የዩኒቨርሲቲ ተማሪ ሁሉ እየሰከረ ተበላሽቷል። እዚህ እኛ ፊት ለፊት እንኳን በስነ ስርዓት ከነገ ጀምሮ የሚዘፈን ከሆነ እኛም ስለ ጸጥታ እናመለክታለን። ክርስቲያን ሆኖ በአብይ ጾም የሚጨፍር፣ የሚያስጨፍር፣ የሚሰክር፣ የሚያሰክር ከሆነ ከክርስቲያንነቱ ይለያል። ክርስቲያን ያልሆነውን ደግሞ በምንጠይቅበት ሕግ እንጠይቃለን። ክርስቲያን የሆነውን ግን በክርስቲያንነቱ እንጠይቀዋለን። ንስሐ አባቱ እንዲጠይቀው እናደርጋለን። ስለዚህ ይዘፍናል ማታ ማታ እየመጣ በተለያየ ቦታ ሁሉ አለ። ከነገ ጀምሮ እዚህ አካባቢ ዘፈን ካለ፣ የሚረብሽ ካለ በሕግ እንጠይቃለን። ሁላችሁ ስሙ፣ አድምጡ። ለእግዚአብሔር በመፍራት ሆናችሁ ተገዙ። ይህ በጾማችን በሃይማኖታችን ጣልቃ እየገባ መናፍቅ አረማዊ እየገባ እኛ እንበላለን እያለ ስጋ ቤት እንዲከፈት የሚያደርግ መናፍቅ ነው፣ እናውቀዋለን። ወዳጆች ኑሮውን እኮ ነው፣ እንዴት አድርገን እንዝጋው የምትሉ አላችሁ፣ ብዙ ስጋ ቤት ያላችሁ። ለምን ነው የማትዘጉ ሲባሉ ደንበኞች ስላሉ ነው። ይህን ደንበኛነት ተወው፣ ይቅርብህ። ከመናፍቅ ደንበኛ ሆነህ የምትበላው ገንዘብ ይቅርብህ። ከአረማዊ የምትበላው ገንዘብ ይቅርብህ። እሱን አከራይተህ በአብይ ጾም ስጋ እያበላህ ወዳጆች እንዳይርቁኝ። አንተ መንግሥተ ሰማያትን ውደድ። ወዳጅህ አባትህ መድኃኔዓለም ክርስቶስ ነው። እሱ የጾመው ጾም ስለሆነ ለመናፍቅ ስጋ እያበላህ ክርስቲያን ነኝ ብትል አይሆንም፣ አይረባም። ቤትህን ለጭፈራ ቤት አከራይተህ እያስጨፈርክ አብይ ጾምን እሱ ከቆመ ሳያርፍ ከዘረጋ ሳያጥፍ የጾመውን ሰው እናንተ እያስጨፈራችሁ ቤታችሁን አከራይታችሁ የበላችሁት ገንዘብ ገነት ሳይሆን ገሃነም ያወርዳችኋል። ግልጽ ነው። ገሃነም በአብይ በጾም ቤት አከራይታችሁ የምታስጨፍሩ፣ አሽሽ የምታስቅሙ፣ ቤታችሁን ለጫት ቤት ያከራያችሁ፣ ለዳንስ ቤት ያከራያችሁ፣ ለዘፈን ያከራያችሁ፣ ለዝሙት ያከራያችሁ ገሃነም ትወርዳላችሁ። ወደዳችሁ ጠላችሁ። እንቅጭ ነግሮ ማለት ነው። ቤትን ለጭፈራ ቤት አከራይቶ ገሃነም ከመውረድና ቤትን ለማይጨፍሩ ሰዎች አከራይቶ ገነት ከመግባት ማን ይሻላል? ምረጡ። ማን ይሻላል? ገነትን ወይስ ሲኦልን የምትወዱ? እስቲ ገነትን የምትወዱ እጃችሁን አውጡ። ገነትን የምትወዱ፣ መንግሥተ ሰማያትን የምትወዱ እጃችሁን አውጡ። አውርዱ። ሲኦልን የምትወዱ እጃችሁን አውጡ። አውጡ። ልናይ አይደል ነገር አሁን አናወጣም ብትሉ ነገ ቤት ውስጥ ሲጨፈር እኮ ይሰማብሻል። መርጠሻል። አሁን ምርጫ እያካሄድን ነው። ወንድ የለ ሴት የለ አሁን ምርጫ ነው። ገሃነም የምትወዱ እጃችሁን አውጡ። ገሃነመ እሳት የምትወዱ እጃችሁን አውጡ። የለም። በጣም ጥሩ። ስጋ ቤቱ ከተዘጋ ገነት መንግሥተ ሰማያት መርጠናል። ነገር ግን ስጋ ቤት የሚከፈት ከሆነ አሁን እጃችን ባናወጣ እጃችን አውጥተን ነገ ገሃነምን እንደመረጥን ተማመኑ። ያዝ ያዥ። ነገ ቤትሽን የጭፈራ ቤት አከራይተሽ እያስጨፈርሽ አሁን አላወጣም ብትይ ገሃነምን እንደመረጥሽ እወቂ። ስለዚህ ጣልቃ መግባት አያስፈልግም። ክርስቲያን ክርስቲያን ነው። ይቅርብን። በጾም እያሰከርነ ሰውነት እያዘፈነ ወጣት እናቆማለን። ሰንበት ተማሪ እዚህ አካባቢ ሲሰክር የተገኘ ወጣት ይህንን ተረከዝ ተረከዝ ነው የማስመታው። ተጠንቀቅ፣ አስመታለሁ። ወጣት ተዘጋጅ፣ ዱላ ልጅ ህግ ነዋ። እዚህ አካባቢ ወንዶችን ለማሳሳት ያልሆነ ልብስ ለብሳ የምትታይ ታገኛታለሽ፣ አስቀጠቅጥሻለሁ። እዚህ አላችሁ፣ አሁን ትኖራላችሁ። እዚህ ቤት መሸታ ጠላ ቤት ያላችሁ አንዲት ድምፅ ብትሰማ፣ አንዲት ዘፈን ብትሰማ፣ ኮሽ ብትል እናሳምጻለን። ክርስቲያኑ ወደዳችሁ ጠላ እናሳምጻለን። አለን ብዙ ወጣት ያቀምስሃል። ዝም እያልን እየታገስን ነው እንጂ ከወደድነ በዳት ይጥልልሃል። ክሰስ። ክርስቲያን ናት፣ በቤተ ክርስቲያን የምትተዳደር ብለን መልሳለን። ሃይማኖትን ከካድክ ደግሞ የምንከሰስበት ይኖረናል። እኛን ከመሰልክ የኦርቶዶክስ ተዋሕዶ ሃይማኖት ከሆንክ ግድ ሃይማኖት ስለሚያስገድድህ ዳኝነቱ የሚታይ በቤተ ክህነት ነው። ቤተ መንግስት አያገባው፣ ጣልቃ አያገባው ቤተ መንግስት። ሃይማኖታችን ነው፣ ጾማችን ነው። ስለዚህ ክርስቲያን ስለሆነ እንደኛ ከሆነ ሥጋው ደሙን የሚቀበል ከሆነ ቤተክርስቲያን መጥቶ የሚሳለም ከሆነ እኛ የምናዝበት እንጂ ሌላ ያዝበት በሃይማኖት ሊያዝበት ይችላል። መንግስትም እኮ ጣልቃ አይገባም በሃይማኖት የሚባለው እኮ ለዚህ እኮ ነው። መንግስት በሃይማኖት ጣልቃ ይገባል አይገባም?
አይገባም።
ህጉ ላይ ያለ አይደለ?
አዎ፣ አይገባም።
አይገባም። ህጉ ላይ ያለ የማይገባበት እኮ አንዱ ይሄ ነው። ታዲያ እኛ እየመሰለን እየፈራን ዝም ብለን አብረን እየተመሸመሽን ሆነን ልሙሾች ሽባዎች ሆነን እኮ ነው እንጂ ቀጥ አድርገን ከያዝነው ባለፈው ክርስቲያን ከሆነ ስጋ ቤት አይከፍትም ካለ ቢሄድ ቢከስ ይኸው መንግስት በሃይማኖት ጣልቃ አያገባውም። ይህ የሃይማኖት ጾም ስለሆነ እሱ የኛ አባል ስለሆነ ቤተክርስቲያናችን መጽሐፋችን ይህንን ስለሚያወቅ ስለከፈተ ነው ካለው አይ መንግስት በሃይማኖት ጣልቃ አይገባም ብሎ ዞር ነው የሚል ፖሊስ። እስከዚህ ድረስ እንሄድበታለን። ምንፈራ አይደለንም። ማለት ፖሊሱም ራሱ ክርስቲያን ነው፣ ይቀበላል። ከዚህ ሁሉም በሃይማኖት እኩል ነው። ማተብ ያሰረ ሁሉ ክርስቲያን ነው። ግን ማተብ አስረው ክርስቲያን ነኝ እያሉ የቤተክርስቲያኒቱን ስርዓት ማፍረስ እያወቁ ማጥፋት ያስቀጣል በእግዚአብሔር ዘንድ በሰውም ዘንድ። ንስሐ አባቶችንም እንመክራለን ነው። የማን ንስሐ አባት ነው ዳንስ ቤት ያለው? አባ አግሎች ተዋቸዋለን። ንስሐ ልጃቸው የሚያስጨፍር ከሆነ የእሳቸውን እንቀጣለን። መጀመሪያ እዚህ ነው ቅጣቱ የሚጀምር በቄሶቹ ነው፣ በንስሐ አባቱ። የአባ ንስሐ ልጅ ስጋ ቤት ኑሮት የሚከፍት ከሆነ እሳቸውን እንይዛለን። እሳቸው ወደው ይመክራሉ። ሰንሰለቱ የተያዘ ነው፣ ችግር የለብንም። ከጀምረ ነው፣ እየሰማችሁ ነው። ንስሐ አባቶቻችሁን እንዳታስወቅሱ፣ እንዳናስወቅስ። እሺ፣ ይቅርብን። የ2 ወር የስጋ ብር ምን ያደርጋል? ኋላ ከትንሣኤ ጀምሮ የተሸጠ ይበቃል፣ አይበቃም? የዚያ ገንዘብ ይበቃናል። የኪራዩም የዳንሱ ይቅርባችሁ። እንዲሁም ዐስበ ደነስ፣ ዐስበ ዝሙት፣ ሴጠ ከልብ የሚበላ የተረገመ ነው። ቤቱን ለዝሙት ቤት አከራይቶ የዝሙት የደነስ የኃጢአት ገንዘብ የሚበላ ሴጠ ከልብ ይለዋል። የውሻ ውሻ ሽጦ ገንዘብ የሚበላ ሶስቱ አንድ ናቸው ይላል። ዐስበ ዝሙት፣ ዐስበ ደነስ፣ ሴጠ ከልብ ይላቸዋል፣ አንድ ላይ ያይዛቸዋል። የውሻ ገንዘብ ነው ይላል። የውሻ ዋጋ ነው ይላል። በዝሙት የሚመጣ ገንዘብ ውሻ ሽጦ ዋጋ እንደመቀበል ነው ይለዋል መጽሐፉ። ዐስበ ዝሙት፣ ዐስበ ደነስ፣ ሴጠ ከልብ፣ ከልብ ውሻ፣ የውሻ ሽያጭ ማለት ነው ይለዋልና በዚህ ጾም አደራ እነዚያ ይውጡ ማለታችን አይደለም። ግን ዝሙተኞች በዚህ በዐቢይ ጾም ንስሐ እንዲገቡ ከቤት አስወጧቸው ማለታችን አይደለም። ግን ከቤት አንድ ወንድ ዘር እንዳይ እሷም ንስሐ ትግባ። አሁን እኮ ከሰበክን ካስተማርን እኮ ቤት የሚያከራዩ ሰዎች ሁሉ መስበክ ይችላሉ። አይ ጾም ነው፣ አርፈሽ ቁጭ በይ፣ ከቤት አትወጪም ትኖሪያለሽ፣ ንስሐ ግቢ፣ እንደኛ ውጭ ግቢ፣ ክርስቲያን ነሽ አስቀድሽ። እዚያ ዝሙት ምን አሉ ካልሽ ግን ወጣች በል ብሏል። አድኗት እሷን በነፍሷ። ክርስቲያን እኮ ሰውን ያድናል እኮ። አሽሽ እንደገና ጫት ቤት ያደረጋችሁ ያከራያችሁ ካራምቡላ፣ ይሄ ደግሞ ምን ነው የሚባለው? ወንዶ እዚሁ አምሽቶ የሚያድርበት ማን ነው የሚባለው? የሚጫወቱት ምንድን ነው የሚባለው? ቁማር። ቁማር ቤታችሁን ለቁማር ያከራያችሁ ሰዎችም ለሌላ አከራዩ። አሁን እኮ እውነቱን እንናገር ከተባለ ሌባን የፈጠረ፣ ሰካራምን የፈጠረ፣ ወንበዴን የፈጠረ ራሱ ህዝቡ ነው። ቤቱን ለጫት ካከራየ፣ ለአሽሽ ካከራየ፣ ለቁማር ቤት ካከራየ እነዚያ ሰዎች መጥተው እዚያ የሚሰሩ ከሆነ ችግር ፈጣሪው ማን ነው? ተከራይ ነው አከራይ ነው? አከራዩ እኮ ነው። አዳ እንዲሆነ ልጆቻችን ቁማር ቤት ሂደው አደሩብን፣ ገንዘባችን በቁማር አለቀ። ያን ሰው ያዙት። ለቁማር ቤቱን ያከራየው ሰው ጠላታችን ነው። ለአሽሽ ለጫት ቤቱን ያከራየ የከተማው ጠላት ነው። ምክንያቱም እዚያ ነዋ የሚፈለፈል፣ ወጣቱ የሞተ የባዘዘ፣ ተማሪ የባዘዘ እዚያ እያደረ እና ሃይማኖታችን ይህን ነው የሚያዘው። ማንኛውም ክርስቲያን ይጠየቃል፣ በንስሐ አባቱ ይጠየቃል። ዐቢይ ጾም ነውና ጾመ ሕርቃል አራተኛው ወደዚህ እንድገባ ፈቀደልኝ። ጾመ ሕርቃል፣ ሕርቃል የተባለ የሮም ንጉሥ የተባለ የኢየሩሳሌም ንጉሥ ነበርና ፎቃ አረማዊ ስለነበረ በክርስቲያኖች ላይ ተጽዕኖ ያደርግባቸው ነበር። እንደዚህ በሚጾሙበት ጊዜ ዳንስ እንዲደነስ፣ ዘፈን እንዲዘፈን፣ ስጋ ቤቱ እንዲከፈት፣ ጭፈራው እንዲበዛ፣ ዝሙቱ እንዲበዛ በክርስቲያኖች ላይ በጣም ተጽዕኖ ያደርግባቸው ነበር። በዓላቸውን እንዳያከብሩ፣ ጾማቸውን እንዳይጾሙ ተጽዕኖ ያደርግባቸው ነበረ። ፎቃ ይባላል። ፎቃ። አሁን ክርስቲያኖች፣ የኢየሩሳሌም ክርስቲያኖች በጣም ሲበዛባቸው ሕርቃል ለሚባለው ንጉሥ ሂደው አቤት አሉ። አቤት አቤት አሉ ለሕርቃል። ሕርቃል ለሚባለው ንጉሥ አቤት እባክህ እባክህ በዓላችን ማክበር አልቻልንም፣ ጾማችን መጾም አልቻልንም፣ ወደ ቤተ ክርስቲያን መሄድ አልቻልንም፣ ሃይማኖታችን እንዳንገልጥ ነፃነት አላገኘንም። እባክህ ይህን ፎቃ የተባለውን ሰው አንድ አድርገን እባክህ አሉት። ሮም ሂደው እና ምን ላድርግ አላቸው። እኛ ለአንተ እንገዛለን፣ እሱን አስወግድልን አሉት። ማስወገድ አስወግድላችሁ ነበር፣ ግን አለ አባቶቻችን ሐዋርያት በሲኖዶሳቸው የሰሩት ስርዓት አለ። ስርዓቱም እንዲህ ነው። አንድ ሰው የአንድን ሰው ነፍስ ካጠፋ ወይም አንድ ሰው ሰው ከገደለ ያ የሞተው ሰው 70 80 ዘመን ይኖራልና ያን ያህል ይጹም ብለው ሰርተዋል። ነፍስ የገደለ ሰው የሰማችሁ ነው። የነፍሰ ገዳይ ቀኖናው ስንት ዓመት ነው? ስንት ነው ያልኳችሁ? 70 80 ዘመን።
በዚያው እግረ መንገዱን እየተዋወቅ ነው፣ እየለመድነው እንድንሄድ። አባቶች ሐዋርያት ነፍስ የገደለ ሰው እድሜውን ሙሉ ይጹም ብለዋል። እኔ ፎቃን ገድዬ እድሜን ሁሉ እንዴት እጾም እኖራለሁ አላቸው። ነው? አዎ። እንምከር አሉ፣ መከሩ። እንግዲያ የአንድ ሰው እድሜ ቢበዛ 70 80 ነውና ተከፋፍለን እንጹምለት አሉ ክርስቲያኖች። አያችሁ፣ እንዲህ ነው እኮ፣ ተከፋፍለን እንጹመው ለሱ የ70ውን ዘመን ጾም በቀን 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 እንተዳደለዋልና በቀን ተዳደሉ። አምስት አምስት ቀን ደረሳቸው ይላል። አምስት አምስት ቀን ጾሙ። ከዚያ በኋላ ያው ጾመንልሃል እንግዲህ እርዳን አሉት። ከጾማችን ልንይዝ ብሎ እርቃን ማንን? ፎቃን አስወገደላቸው። አስወገደላቸው። ነፃነት አገኙ ባጭሩ። ከዚያ በኋላ ያቺ አምስት አምስት ቀን የተጾመችው ጾም ማን ተባለች? ጾመ ሕርቃል። ለሕርቃል አይደል የጾሙለት? የጾሙለት ክርስቲያኖች ናቸው ሁሉም አምስት አምስት ቀን። ግን ለእሱ ብለው ስለጾሙ ጾሙ በሕርቃል ተሰየመና ጾመ ሕርቃል ተብሎ ሲጾም ኖረ። ከዚያ በኋላ ቀድሞም አባቶቻችን ሐዋርያት ይጾሙት ነበረ ብለው አባቶቻችን ከዐቢይ ጾም መግቢያ አምስቱን ቀን ከነገ ጀምሮ እስከ ዓርብ ያለውን ጾም ስሙን ጾመ ሕርቃል ብለው ከዐቢይ ጾም በፊት ወስነው የዐቢይ ጾም በፊት የሚጾመው የሳምንቱ ጾም ይሄ ጾመ ሕርቃል ነው ማለት ነው። አያችሁ፣ አያችሁ፣ ይህ ጾም ለእኛ የሚገባ ነው የማይገባ ነው? በተለይ አሁን ተጽዕኖ የለም ወይ? በኢየሩሳሌም እንደነበሩት ክርስቲያኖች የሃይማኖት ተጽዕኖ የለም ወይ? የለም? አለ፣ አለ። ክርስቲያኖች በዓላቸውን እንዳያከብሩ እየተከለከሉ ነው አይደለም? ነው። ሰምተን የጥምቀት የተደረገውን ሁሉ ሰምተናል። ስለዚህ ለእኛ ይህ ጾም አስፈላጊ ነው። ችግሮች አሉ። በሃይማኖት ችግር አለ፣ በቤተ ክርስቲያን ችግር አለ፣ በጾም ችግር አለ፣ በበዓል አከባበር ችግር አለ፣ ሰንበትን በማክበር ችግር አለ። የእሑድ ገበያ ተብሎ አዋጅ ታውጆ አሁን ይህንን ሰንበትን ለማሻር ነው፣ ሌላ አይደለም። ይህም ራሱ ችግር ነው። አዲያ ጾሙ ይፈታዋል፣ ያስተካክለዋል፣ የራቀውን ያቀርባል፣ የረቀቀውን ያጎላል፣ ትዕቢተኛውን ትሕትና እንዲይዝ ያደርጋል፣ የሚያስወግደውን እግዚአብሔር ያስወግዳል። ስለዚህ ይቺ ጾመ ሕርቃል ስሟን ይዛ የመጀመሪያው ሳምንት ይጾማል። ከቅድስት ጀምሮ ከሳምንት ጀምሮ ያለው እስከ ኒቆዲሞስ ያለው ደግሞ ጾመ ኢየሱስ ይባላል። የጌታችን ጾም ነው፣ አብሮ ነው የሚጾመው። እዚያ በኋላ ያለው ኒቆዲሞስ በኋላ ያለው ከሆሳዕና ሳምንቷ ደግሞ ሰሙነ ሕማማት ጌታችን መከራ የተቀበለበት ጾም ብለን የጾሙ ቁጥር አጠቃላይ ስንት ይሆናል? 55 ቀን ይሆናል ማለት ነው። እና ማን ይባላል? ተቀነዩ ይባላል፣ ዘወረደ ይባላል፣ ሙሴኒ ይባላል፣ ጾመ ሕርቃል ይባላል። ይዛችሁታል? ጻፉ። ስንት ስም አለው? የጾም የሳምንቱ ስንት ጾም አለው? እስኪ ቁጠሩልኝ። አንደኛው ማን ይባላል? ተቀነዩ። ተቀነዩ አሉ ምዕመናን፣ ተቀነዩ። ሁለተኛው ሳ ዘወረደ፣ ሶስተኛው ሳ ሙሴኒ፣ አራተኛው ሳ ጾመ ሕርቃል። ይሄ ነው እንግዲህ ባጭሩ የምንጾመው ነውና ጾሙ 12 ሰዓት ይጾም ይላል መጽሐፉ። ትእዛዙ 12 ሰዓት ይላል። እንደ ችሎታችሁ እንግዲህ ደግሞ አቅም እንደፈቀደ 12 የተባለበት ምክንያት አለው። ሌላ ቀን እንማማራለን። ቅበላ ነው፣ አናበዛባችሁም። እንግዲህ ሁለተኛው ንጹም ጾመ ወናፍቅር ቢጸነ ይላል። ጾምን ንጹም፣ ባልንጀራችን እንውደድ። ተከተሉ። አሁንም ግርግር አይብዛ። ንጹም ጾመ በሉ። ወደ እኔ ዙሩ። ቂጣውን ወደዚያ አምጡ። ስጡ። እዚያ አካባቢ ገና አልተሰጠም። ንጹም በሉ። ጾመ ወናፍቅር ቢጸነ ወንትፋቀር በበይናቲነ። ዛሬ ምዕመናን ሁሉ ግዕዝ እያስተማርናችሁ ነው። አይዟችሁ፣ አጋንንት ይርቃሉ። ጾም እንጹም፣ ባልንጀራችንን እንውደድ፣ እርስ በርሳችን እንዋደድ። ይሄ ነው አንዱ አዋጅ። ደግሞ ሁለተኛው አዋጅ እዚህ ላይ ትንሽ መልእክት አስተላልፈን እንጨርሳለን። ጾሙን እንጾማለን አይደል? ምን እያደረግን ትሉ እንደሆነ ባልንጀራችን እየወደድን፣ እርስ በርሳችን እየተዋደድን። ዛሬ የእርቅ ቀን ነው። ቤተ ክርስቲያን የምትሰብከው ጾሙ ሊጀመር ነው። አዋጅ አዋጅ ይላል። መጽአ ዐቢይ ጾም፣ ተቀደሙ ዛሬ ቤተ ክርስቲያን ሰበከችው ሌሊት። ንጹም ጾመ እያለች ወናፍቅር ቢጸነ ወንትፋቀር በበይናቲነ እያለች ጀመረችው። ከጾም ጋር አብሮ የሚሄደው ማን ነው? እንጀራው ጾም፣ ወጡ ማን ነው? ፍቅር አለችው። ሲበሉ እንጀራው ጾም፣ ወጡ ፍቅር። ለክርስቲያኖች የተሰራልን እንደ እንጀራ ጾም፣ እንደ ወጥ ፍቅር። ወጥ የሌለው እንጀራ ይጣፍጣል? አይጣፍጥም ማለት ያጠግባል? ደረቅ እንጀራ ያጠግባል? አዩ ተረጎም፣ እናንተ ተረጎማችሁ። ወጥ የሌለው እንጀራ እንደማይጣፍጥ ፍቅር የሌለው ጾምሳ ያምራል? እሺ፣ ደረቅ እንጀራ ወጥ የሌለው እንደማያጠግብ ፍቅር የሌለው ጾምሳ በረከት ያስገኛል? ማርያም ምን ይሻላል? ለዚህ ደረቅ እንጀራ አለ። ሳንፋቀር የምንጾመው ጾም ደረቅ እንጀራ ብላችሁ ከቤት አቅርቡና ሞክሩት። ሆድ ያሞላ እንደሆነ። የማያሞላ ከሆነስ ደረቅ እንጀራ የማይጣፍጥ ከሆነ፣ ሆድ የማያሞላ ከሆነ፣ ፍቅር የሌለው ጾም ደግሞ የማይጠቅም ከሆነ ምርጫችን ዛሬ ነው። ምን እናድርግ? ወጡ ማን ነው? ፍቅር አይደል? ወጥ እንስራ። ወንድ የለ ሴት የለ አውጡ። ወጥ ስራ እንጀምራለን። ሽንኩርት ከተፋ ግባ። ትሕትና ነው ሽንኩርቱ። ቅቤ ራቀ ይላል። ዘይቱ ፍቅር ነው ይላል። ጨምርበት ይለዋል፣ ይመስለዋል። ወንጌሉ በብሉይ በመጽሐፈ ብሉያት፣ በመጻሕፍተ ሐዲሳት፣ በመጻሕፍተ ሊቃውንት፣ በመጻሕፍተ መነኮሳት ያመጣዋል። ትሕትና ሽንኩርቱ የሚያጣፍጠው ፍቅር ዘይቱ ይለዋል። ማዕደ ጾሙ የክርስቶስ ማዕድ በገዳመ ቆሮንቶስ የጾመው ጾም ይላል። ስለዚህ አሁን እንግዲህ ዛሬ ፍቅር ቀን ነው። ከዚህ ያለነው በዚሁ ይቅር ብለን እንሄዳለን። በየቤታችን ዛሬ ሽማግሌ እስቲ እጃችሁን አውጡ አንድ ጊዜ ሁላችሁ እንደ ቅድሙ አይዟችሁ። አንተ አትሂድ ና አትበጠር ቁም በለው። እንደውም በዚያ አካባቢ እየቆመ የሚያታልል ገዳም መጥቻለሁ እያለ የትናንሹ ልጅ ነው። ብዙ ተንኮለኛ አለ። አትመኑ። ከገዳም መጥተናል እያሉ ነው ወርቋን ይዘውባት ሄዱ። በቀደም አሉ። ውሸት ነው። ይህ ወንድ ባለው ማህበረ ሥላሴ እንዲያት ያለ ወጣት ነው እዚያ የሚቀመጥ። እዚህ ባጃጅ አቁሞ የሚፈትሻቸው። ኧረ ተው፣ ተጠንቀቁ፣ አትመኑ፣ አትመኑ። ልብስማ ቆብማ ሞልቷል፣ በየቦታው ይሸጣል። እንደ አዲስ አበባ መርካቶ፣ እንደ ጎንደር አራዳ ሞልቷል። ገትሮ ይመጣል። አላው በዐቢይ ጾም፣ በዐቢይ ጾም የሚልከሰከስ መነኩሴ ገዳሙ አይደለም። እኔ እንደውም በሳጫለሁ። በዐቢይ ጾም አንዳንድ መነኮሳት ይመጡና እንደው መንገድ ልንሄድ እባክዎ ይለምኑልኝ ሲሉ የገዳም ቀጣፊ። እንደው ለመሆኑ በዐቢይ ጾም እንኳን ከገዳም ያሉት መነኮሳት እኛ እዚህ ከተማ ያለነው ጉባኤው እያስቸገረን እንጂ ገዳም ማሳለፍ ነው የሚፈልገው። ሴትም መነኩሴት ትሁን ወንድም መነኩሴ ትሁን በጾም መጥቶ እርዱኝ ካላችሁ እንዳትረዱ፣ ውሸታም ነው። በገዳም በጾም የሚወጣ መነኩሴ አይ እንደውም አይመለስም። ስርዓተ ገዳሙ አይፈቅድለትም። ዐቢይ ጾምን ከጉባኤ ያልተገኘ ተማሪ፣ ዐቢይ ጾምን ከገዳም ያልተገኘ መነኩሴ አጭበርባሪ ነው፣ ውሸታም። ከገዳምም መቆሬታው ሲከብደው የመጣ ነው። ከትምህርት ቤትም እንዲሁ። ስለዚህ በዐቢይ ጾም እንዳትታለሉ፣ ገዳም መጥቼ ሲሉ ከገዳም ደህና ዋሉ፣ መሳፈሪያም አትስጡት። እሺ? አዎ፣ አይፈቅድም ገዳሙ። ስለማይፈቅድ እኔ የማዘው ንፍገትም ሳይሆን አሁን የምነግራችሁ ገዳም አያዝም። በገዳም በዐቢይ አይወጣም። ለሴትም ለወንድም ገዳም እናውቀዋለን። ውሸታም ነው፣ አጭበርባሪ፣ ቆብ አድርጎ ዝም ብሎ ከዚሁ ከተማ ያለ ነው፣ በዚሁ አካባቢ ያለ ገንዘብ ለመሰብሰብ ነው። እጃችሁን አወጣችሁ መለሳችሁ መሰለኝ፣ ይቅርታ። በሉ እንግዲህ እስቲ በዚህ አወጣ አውጡ እንጂ ሁሉም ያውጣ። እንዲህ ይሁን አውጥቻለሁ። ከልሂቅ እስከ ደቂቅ ይላል። ከሕፃን ጀምሮ እስከ ታላቅ ድረስ ካህኑ ምዕመኑ አውጡ።
ሽምግልና ይቅደም፣ መታረቅ ይቅደም? አሁን ታራቂ ይቅደም፣ ታራቂ ይቅደም፣ አስታራቂ ማን ይቅደም? እጃችን ያወጣነው ለሽምግልና ለመታረቅ የትኛው እናስቀድም? በእናንተ ምርጫ ሽምግልና ይቅደም? በሉ አውጡና እንግዲህ ሁላችን በሉ፣ አብይ ጾም ስለደረሰ በአካባቢያችን፣ በጎረቤታችን፣ ከቤታችን ጀምሮ የተጣሉትን ሰዎች ለማስታረቅ ቃል እንገባለን። ቃል እንገባለን። እናስታርቃለን። አዎ፣ አዎ፣ ስንት ሽማግሌ የተመረጠ የሚገርም እኮ ነው። ብዙ ሽማግሌ ነው አይደል? ወንዱም ሴቱም ይኸው ሲያስታርቅማ በቃ ሰላም ሆነ ማለት እኮ ነው። ጾሙ በደንብ ተጾመ ማለት ነው። አሁን ደግሞ እጃችን እናወጣለን። ድገሙ፣ ጨርሰናል። እናሰናብታለን። አሁን አይዟችሁ። አሁን ደግሞ ለመታረቅ ነው አይደል? ከዚህ ቤት ሽማግሌ የሆነው ከዚያ ቤት ደግሞ ታራቂ ይሆናል። ስርዓት ነው፣ ስርዓት። ቅዱስ ጳውሎስ ሲያስተምር ሰሪያ ቤት ይለዋል። ሰሪያ ቤት እናንተም እንዲህ አድርጉ፣ እናንተም እንዲህ አድርጉ፣ እናንተም አድርጉ እያለ። አሁን ቅድም ሽማግሌዎች ነን አይደል? አሁንሳ ታራቂዎች ነን። ደግሞ አሁን ሽማግሌዎች መጥተው ታረቁ ሲሉና እሺ ለማለት ና ዲያቆን ቆይ የት ነው የምትሄድ? ካልታረቅ አንድ መቅደስ ዘራት ና አሁን ላይ ዲያቆን አይቻልም። ወደዚህ ውጣ፣ እጅ ነው። ዲያቆን ቢሆን ቄስ ቢሆን ካልታረቀ መቅደስ አይገባም። ነገ ጀምሮ መነኩሴ ምን ፍቅር ፍቅር ውስጡን እያጠሩ ነው ወደ ውጭ እንደው የሚመጣው። እና ዲያቆኑ ስላየኋችሁ ቁም። ብትቀድስ ካልታረቅ ዛሬ ብትቀድስ ነገ አትገባም። ቀልድ መነኩሴ ነኝ ቄስ ነኝ አይባልም። መምህራት የጀምሩ ይስላቶን የጀምሩ የተጣላችሁ ካላችሁ ኑና እንታረቅ። ይኸው የተጣላችሁ ካላችሁ ኑና እንታረቅ። ይኸው ጀምሩ ራሴ ነው ጨምሩ። ይቅር ለእግዚአብሔር እንላለን። እዚህ ደግሞ መጨረሻ ላይ ኋላ ለመታረቅ እንዴ እጃችን እናውጣ እንጂ ምን ነው ፈራን? ለመታረቅ ፈቃደኞች ነን። በዛሬው ዕለት ሽማግሌዎች መጥተው ታረቁ ሲሉን ለመታረቅ ቃል እንገባለን። ቃል እንገባለን። እንታረቃለን። ተባረኩ። እግዚአብሔር ይታረቀን መድኃኔዓለም። እኛ ከታረቅን ይታረቀናል። እኛ ይቅር ከተባባልን ይቅር ይለናል። እኛ ፍቅርን ከያዝን ይወደናል። እርስ በርሳችን ከተዋደድን ይወደናል። እርስ በርሳችን ስንጣላ ይጠላናል። መዓቱ፣ ጦርነቱ፣ ስደቱ፣ መፈናቀሉ፣ በሽታው የመጣብን እኮ እኛ ስላልተስማማን፣ ስላልታረቅን፣ ስላልተፋቀርን ነው። ስንፋቀር ስንስማማ መዓቱን በምሕረቱ ቁጣውን በትዕግስቱ ይመልስልናል፣ ይመልስልን። እርቁ ከማን ይጀምራል? ከቤት ነው የሚጀምር። ከባልና ሚስት። ና ቁም አንተ አስበው፣ የት ነው እየሳቅህ? ና አንተ አትታረቅም? ቅድም ተናግሬያለሁ። ከመንበሩ እስከ ደንበሩ መጎማጎም ካለ እኔን አይመለከተኝም የሚል ማንም ክርስቲያን ነው ክርስቲያን ነው፣ ጾም ነው ጾም ነው፣ ንጹሕ ጾመ ወናፍቅር ቢጸነ ወንፋቅር ስለሆነ ከሚስትና ባል ነው የሚጀምር። የምትጀምሩ ዋናው ባልና ሚስት ስለሆኑ ባልና ሚስትን አስታርቁ፣ ባልና ሚስት ታረቁ። ቤተሰብ ልጆች ከወላጆች፣ ወላጆች ከልጆች ታረቁ። ጎረቤት ከጎረቤት፣ ዘመድ ከዘመድ፣ ባዕድ ከባዕድ ታረቁ። የስራ ባልደረቦች በመስሪያ ቤት አብራችሁ የምትሰሩ የተጣላችሁ የተጎማጎማችሁ ታረቁ። ስርዓቱ በዚህ ይሄዳል። ፍቅር ቅድም ፍቅር ወጥ፣ ጾም እንጀራ ብለን መስለናል። አሁን ደግሞ አንድ ምሳሌ መስልና ጨርሳለሁ። ጨለማ እና ብርሃን፣ ጨለማና ብርሃን። ከቤት ጨለማ ቢሆን ቤታችን መብራት ባይኖረው፣ መብራት ከሌለበት ቤት መስራት ይቻላል? አይቻልም። በጨለማ መብላት ይቻላል? አይቻልም። መነሳት ይቻላል? አይቻልም። መቀመጥ ይቻላል? አይቻልም። መልበስ ልብስን ይቻላል? ለቤት ተነስቶ በጨለማ መብራት ከሌለ አይቻልም። በጾምም እዩ ውስጣችን ሆዳችን ቂም በቀል፣ የቂምና የበቀል ጨለማ ይዞት ከሆነ ይህ ሆድ ቢጸልይ አይሰማም። ፍቅርን ካልያዘ ሕይወት ሥጋውን ደሙን ለመቀበል አይችልም። ሁሉም በየባልንጀራው፣ ሁሉም በየጾታው፣ በየማዕረጉ እና ጾማችን ስንጾም ቂም በቀል ከዚህ ከያዝነ ከጨለማ ቤት እንዳለን እንቁጠረው። እሺ፣ ከጨለማ ቤት፣ ከጨለማ ቤት። ቂሙን በቀሉን ዛሬ በእርቅ ከፈታነው ደግሞ ሕይወታችን ምን ይሆናል? ብርሃን። ለዚህ ነው ቅድም ወንጌሉ ላይ እስመ ኩሉ ዘእኩይ ምግባሩ ይጸልእ ብርሃነ፣ ስራው ክፉ የሆነ ሰው ሁሉ ብርሃንን ይጠላል። ወዘሰ ጽድቀ ይገብር ይወፅእ ውስተ ብርሃን፣ እውነትን የሚሰራ፣ ፍቅርን የያዘ፣ ትሕትናን የያዘ ግን ወደ ብርሃን ይወጣል። ከመ ይትመከር ምግባሩ፣ መልካም ስራው ይገለጥ ዘንድ ይላልና መልካም ስራ የሚገለጥበት ወቅት ስለሆነ ታርቀን ተነቃቅቀን ጾማችን እንድንጀምር የአምላካችን የመድኃኔዓለም ቅዱስ ፈቃዱ ይሁንልን። የገባነውን ቃል እንዳናጥፍ እሺ። ወንድሙ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ የጾሙን መግቢያ እንዲህ ሰፋ አድርገን የተወያየንበት ሀገራችን ኢትዮጵያ ሰላም እንድትሆን ነው። ሕዝቦቿ በረከት እንዲያገኙ ነው፣ ለሌላ አይደለም። ስለዚህ እደግመዋለሁ፣ ቅድም መግቢያ ላይ የተናገርኩትን ጠላ ቤት፣ መሸታ ቤት የሚያስጨፍር የሚያስዳንስ አሁንም ነውር ነው። አቁሙ፣ አቁሙ። ቤታችሁን ለሐሺሽ፣ ለጫት መቃሚያ፣ ለዝሙት፣ ለዳንስ ቤት፣ ለቁማር ቤት ያከራያችሁ ከተከራዮቻችሁ ጋር ተመካከሩ። ከዛሬ ጀምሮ ቤቱ ስካር አይሆንም፣ አብይ ጾም ገብቷል በሉ። የእኛን ቤት እንንገራችሁ። ይህ መድኃኔዓለም በዚህም ቤት አለ፣ በዚህም ቤት አለ። ኪራዩን ታውቁታላችሁ። መጠነኛ ነው ኪራዩ። ምግብ ቤት አይሆንም፣ መጠጥ ቤት አይሆንም፣ መኝታ ቤት አይሆንም። ቀን ሰርተው የሚወጡ ሰራተኞች ብቻ ነው። ለምን? ቤተ ክርስቲያኒቱ መሸታ ቤት አከራይታ፣ መኝታ ቤት አከራይታ፣ ቁርስ ቤት አከራይታ፣ እዚያ ማልዳ ቁርስ እየተበላ እኔ እዚህ ላይ ለፍልፌ ለፍልፌ እንግዲህ የራሳቸውን ሲያስተካክሉ እነሱ ቤት ብንባል ራሳችን እኛ ጨለማ መግባታችን ነው። ሰውንም ጨለማ ማግባታችን ነው። ስለዚህ ቤታችሁን እንደ ክርስቲያን አከራዩ። እዚህ በደብረ መንግሥተ መድኃኔዓለም ቤተ ክርስቲያን ኪራይ ቤት ታውቁታላችሁ። በዚያ ሂዱ፣ መስመሩን አሳይተናችኋል። የቤተ ክርስቲያኑ ቤት ለምን ነው የተከራየ? ከማንኛውም ነፃ ነው። ከማንኛውም በቃ የእናንተም ኪራይ ለጾሙ ጊዜ አድርጉ፣ ሌላ ጊዜ ይገባል ማለት አይደለም። አደራ ትላለች ቤተክርስቲያን። በየአካባቢያችሁ ስጋ ቤቱ ይዘጋል፣ መሸታ ቤቱ ይዘጋል። መብል ሽጡ፣ መጠጥ አትሽጡ። በቃ እያሰከራችሁ እየሰከራችሁ ልታደባድቡ ልታጋድሉ። አሁን እዚህ አካባቢ በመሸታው ምክንያት ነው እዚህ የሚሰረቅ። እዚህ ይጠጣና መጥቶ ብዙ እየተሰረቀ ነው። ስለዚህ ጥንቃቄ አድርጉ። እንመካከር፣ አንፈካከር። ጾማችን የሰላም ጾም ያድርግልን፣ በረከት ጾም ያድርግልን። ታርቀን ተነቃቅፈን ንጹሐን ሆነን ልቡናችን ከቂም በበቀል ንጹሕ ሆኖልን ዐቢይ ጾምን ጾመን ከበዓለ ትንሣኤው ደርሰን በዓል ለማክበር ያብቃን። መድኃኔዓለም በቸርነቱ ይጎብኘን። እመቤታችን ድንግል ማርያም በረድኤታ አትለየን። በቀነዩ ለእግዚአብሔር፣ ለእግዚአብሔር በፍርሃት ሆናችሁ ተገዙ። በያለንበት በርከክ ብለን እዚያው ጸሎተ ማርያም ሦስት ጊዜ ሰላም ለኪ ብለን እንጨርሳለን።